ከዕለታት ግማሽ ቀን በአሌክስ አብርሃም ክፍል 6። ከሩቅ የሚመጣ የአንዲት ሴት እሪታ ነበር ከእንቅልፍ ያነቃኝ። እንደ ሰመመን ከሩቅ በተደጋጋሚ ብሰማውም ችላ ብዬ ለመተኛት ሞከርኩ። እንደ ሁልጊዜው ዋናው መንገድ ላይ ካሉ መሸታ ቤቶች የወጣ ድምፅ ነበር የመሰለኝ። በተለይ ቅዳሜ ቅዳሜ እነዚያ በሚቀፉ ቀያይ መብራቶች የተጥለቀለቁ ቡና ቤቶች የሰፈራችንን ጨለማ እየሰነጠቁ የሚመጡ የሰካራምና የሴተኛ አዳሪዎች የጩኸትና የእሪታ ድምፅ የተለመደ ነበር። እሪ! የዛሬው ግን እሪቷ ማቆሚያ አልነበረውም። ድምፁ ከፍ ብሎ ይጀምርና እየቀነሰ ይሄድና ይጠፋል። በመሃል ትንሽ ዝም ትልና ከመጀመሪያው በጠነከረ ድምፅ እሪ ትላለች። እሪ! እንዲያውም ቀስ በቀስ የሌሎች ሴቶች እሪታና በበራችን የሚሮጡ የብዙ ሰው ኮቴ ድምፅ ተከተለ። የኮቴያቸው ብዛትና ጥንካሬ ፈረስ እየጋለቡ የሚያልፉ ነበር የሚመስሉት። የሚሮጡት ሰዎች ሩጫ በሚርገበገብ ድምፅ እላይ ሰፈር ነው እያሉ ይንጫጫሉ። ጩኸቱ እየተባባሰ እየጨመረ ሲመጣ ብርድ ልብሴን ከላይ ላይ ገፍፌ ተነሳውና ለመቆም ስሞክር ስለዞረብኝ ትንሽ እስክረጋጋ አልጋዬ ጫፍ ተቀመጥኩ። ጩኸቱን ማዳመጥ ቀጠልኩ። እሳት ይሆን እንዴ ትላለች እናቴ። ተነስቼ ከጓዳዬ ስወጣ እናቴ በቁጣ አርፈህ ተቀመጥ፣ ምን እንደሆነ ሳታውቅ ዘለህ የምትወጣው ምን ይሉታል ብላ አንባረቀችብኝ። በዚህ ቅጽበት የበራችን በር ተንኳኩቶ አንድ የሰፈር ልጅ ጥድፍ ባለ ድምፅ አብርሽ አብርሽ እነ ማሪ ቤት ነው የሚጮኸው ብሎኝ ተፈተለከ። በሩን ከፍቼ በጨለማ እየተደነቃቀፍኩ ሽቅብ ሮጥኩ። እየሮጥኩኝ አእምሮዬ ውስጥ ቁጥር ስፍር የሌለው መላምት እያቀያየርኩ አስባለሁ። ቀን ለድግስ ተለኩሶ የነበረ እሳት ተረስቶ ቤቱን አነደደው። ጋሽ ዝናቡ ማሚን አንድ ነገር አደረጋት። መሀሪ ጠጥቶ የማያውቀውን ጠጥቶ ታመም እንዴ? ግቢ ውስጥ የተተወ ዕቃ ሊሰርቅ ዘሎ የገባ ሌባ እጅ ከፍንጅ ተያዘ። በድካም እያለከለኩ ስደርስ የግቢው በር በሰው ጎርፍ ተጥለቅልቋል። ሁሉም በየአፉ ያወራል። አንዳንዶች እየጮሁ ይራገማሉ። ማን እንደሚራገሙ አልገባኝም። እናቶች ደረታቸውን እየደቁ ያለቅሳሉ። በሩ ላይ ዩኒፎርም የለበሱ መሳሪያ የታጠቁ ሶስት ፖሊሶች ከምኔው እንደደረሱ እንጃ። ወሬ ሊመለከቱ የከበበውን ሕዝብ ወደ ኋላ እንዲመለስ በጩኸት ያዛሉ። ወደ ኋላ ተመለሱ፣ ወደ ኋላ ብያለሁ። ወደ ግቢው ልንገባ ስንደረደር አንዱ ፖሊስ ክንዴን አፈፍ አድርጎ ያዘኝና ገፈተረኝ። ተመለስ ማለት አማርኛ አይደለም ብሎ አንባረቀብኝ። ወደ ኋላ ስንገዳገድ የሆነ ሰው ደግፎ ከመውደቅ አተረፈኝ። ዞር ብዬ አየሁት። ጋሻ አዳሙ የሚባል ታዋቂ የሰፈራችን ሰካራም ነው። ሁል ጊዜ እየጮኸ ወደ ታች ሰፈር የሚያልፍ። ከዚያ ሁሉ ሰው እሱ ነው እንግዲህ ደግፎ ያቆመኝ። ቀን ሲጥል ከግቢ ውስጥ የጥድቄ ለቅሶ የቀላቀለ ጩኸት ይሰማል። የሆኑ ወንዶች የጎረነነ የተጣደፈ ድምፅ ይሰማሉ። የሚያወሩት ግን አይሰማም። ወዲያው አንዲት አምቡላንስ ሳይረኗን እያጮኸች መጥታ ልክ ማታ እኔና ሮሃ ቆመንበት በነበረው ቦታ ላይ ስትደርስ ቆመችና ሁለት ሰራተኞች ከኋላ ቃሬዛ አውጥተው ወደ ግቢ ውስጥ ተጠግተው ቆሙ። ቃሬዛውን ሳይ እንደ ሐሞት የመረረ ፈሳሽ ባፍና ባፍንጬ ሊመጣ ሲተናነቀኝ ይሰማኝ ነበር። አምቡላንስ መኪና አናት ላይ የሚሽከረከር ደማቅ ቀይ መብራት ከነጭ ሳህን ላይ እየጨለፉ በአካባቢው ላይ ደም የሚረጭ አንዳች ነገር ይመስል ነበር። የመኪናው የፊት መብራት የፈጠረው ረዥም የሰዎች ጥላ ወዲያ ወዲህ ሲንቀሳቀስ አስፈሪ ህልም ይመስላል። ጋሽ ዝናቡ ማሚን አንድ ነገር እንዳደረጋት አልጠረጠርኩም። አንድ ፖሊስ የግቢውን በር አንኳኩቶ አምቡላንስ መጥቷል ብሎ ጮኸ። ወዲያ በሩ ተከፍቶ አንድ የሰፈራችን ልጅ በወጠምሻ ክንዱ ጋቢ የለበሰ ሰው አንከብክቦ አቅፎ ወጣ። ገና ከላይ ከደረቡት ጋቢ ወጥቶ የተንጠለጠለው ጸጉሯን ሳይ ብርክ ያዘኝ። ሳሌም ነበረች። ከአንገቷ ጀምሮ በጋቢ ተሸፍናለች። እየጮኸችና እጇን እያወራጨች ታለቅሳለች።
ቃሬዛ ላይ አስተኝተውና የሚወራጭ እጅና እግሯን ይዘው ወደ አምቡላንስ ይዘው ሮጡ። ወዲያው ጥድቄ ተከትላ ወጣች። ግቢው በር ላይ ድፍት ብላ በቁሟ ወድቃ ፊቷን እየነጨች ኡኡ ትል ጀመር። አገር ፍረደኝ፣ አንድ ልጄን ጉድ ሰሩብኝ። ከጩኸት ብዛት ድምጿ ጎርንኖ በየመሃሉ ሹክሹክታ ይሆናል። ጉድ ሰሩብኝ፣ ጉድ ሰሩብኝ። ይሄ ምን እድል ነው? ምን ጭካኔ ነው? ተሰምቶ ያውቃል ወይ? በሰው ደርሶ ያውቃል ወይ? ፊቷን በሁለት በኩል ከዓይኖቿ በታች ክፉኛ ተልትላው ይደማል። የደም እንባ የሚፈስበት ነበር የሚመስለው። የሰፈሩ ሴቶች አብረዋት ኡኡ ሲሉ ትኩስ ሬሳ የወጣበት ቤት መሰለ። ሰዎች ክንዷን ይዘው ከወደቀችበት ሊያነሷት ሲሞክሩ መሬት ላይ ተንከባላ ቀሚሷ ተገላልቦ ሰውነቷ ሲገለጥ አንዲት ሴትዮ ነጠላቸውን ከራሳቸው ትከሻ ላይ ገፈው ሊሸፍኗት ሞከሩ፣ ግን አልሆነላቸውም። በዛ ያሉ ሰዎች አፋፍሰው እዚያው አምቡላንስ ውስጥ አስገቧት። የአምቡላንሱ በር ከመዘጋቱ በፊት ጥርቄ እንዲህ እያለች ትጮህ ነበር። በሳሌም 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 በእህትህ ማሪ በሳሌም እኮ በሳሌም እህትህ እኮ በእህትህ ጨክነህ ማሪ በሳሌም በሳሌም። በሩ ጓ ብሎ ሲዘጋ ድምጿ ቆመ። ፍዝዝ ብዬ እንደቆምኩ የግቢው በር እንደገና ተከፍቶ ሁለት ፖሊሶች መሀሪን መሀላቸው አድርገው ይዘውት ወጡ። እጁ በካቴና ወደፊት ታስሮ ነበር። ክንድና ክንዱን ይዘው እንዲፈጥን ሳብ አደረጉት። እንዳቀረቀረ ፍጥነቱን ጨምሮ ቶሎ ተራመደ። ማሚ ቀን ለብሳው በዋለችው ቀሚስ ላይ ነጠላ እንደደረበች ተከትለው ከኋላ ከኋላ ትሮጣለች። ፖሊሶቹ እንደከበቡት ወደ ዋናው መንገድ በሚወስደው ጨለም ያለ ኮረኮንች በኩል እያጣደፉ ይዘውት ሄዱ። ህዝቡ ግር ብሎ ተከተለ። ወደ ፖሊስ ጣቢያ ተመመ። በቆምኩበት ከእግሬ ጀምሮ ወደ ላይ ሰውነቴ እየደነዘዘ ሲሄድ ይታወቀኝ ነበር። የተሰበሰበ ሰው ይሳደባል፣ ይራገማል። ግማሹ ቀን ድግስ ላይ ሲመርቅና ሲያመሰግን የዋለ ነው። ግራ ግብት እንዳለኝ አንድ ድምፁ እንደ ጣውላ መሰንጠቂያ ማሽን የሚጮህ ሰው ይህም ጓደኛው ነው ብሎ ከኋላ ጀርባዬን በከዘራው ጫፍ ወጋ አደረገኝ። የሚጠዘጥዝ መጠርቆስ ነበር። ዞር አልኩና ባለ በሌላ ኃይል የከዘራውን ጫፍ ይዤ ወደ እኔ ሳብኩና እየተንገዳገደ ሲጠጋኝ በጥፊ ያቃጠልኩት። ትልቅ ሰው ነበር፣ ግን ግድ አልሰጠኝም። የተሰበሰቡ ሰዎች እግር ስር እንደ ትል ጥቅልል ብሎ ወደቀ። በሕግ በሕግ አምላክ እያለ ሲጮህ እዚያው ልረግጠው ፈልጌ ነበር። ከየት እንደመጣች እንጃ እናቴ ክንዴን ይዛ ስትጎትተኝ ወደ ኋላ የተመለስኩ። እየጎተተች ወደ ቤት ስትገሰግስ ልክ እንደ ለማዳ በግ በዝምታ ተከተልኳት። እቤት ስንደርስ እናቴ ተንጠራርታ ጥብቅ አድርጋ አቀፈችኝና አለቀሰች። እኔም እየተነፋረቅኩ መሆኑ የገባኝ እምባዬን ስትጠርግልኝ ነበር። ምንድን ነው ይላል አባቴ። የእግሩ ለምታ ስላላስኬደው እዚያው ተኛበት ሆኖ የሆነውን ለመስማት ጓጉቷል። ምንድን ነው አትናገሩም እንዴ? ምንም አይደል። አንተ ደግሞ ዝም ብለህ ተኛ። ምን እተኛለሁ? በሩን ከፍተሽብኝ ሄደሽ ንፋስ ገባ መሰለኝ። ይኸው ደህና የተሻለኝን እግሬን እየጠዘጠዘኝ ነው። ቆም ብዬ አባዬን አየሁትና እና ቢጠዘጥዝህ ትሞታለህ አልኩት። እ አለ ደንግጦ። ወደ ውስጥ ገብቼ አልጋዬ ላይ በፊት ተደፍቼ ተኛሁ። ምንም ነገር አልገባኝም። ምንም ነገር አላሰብኩም። አንድ ነገር ብቻ፣ እግዚአብሔርን መሆንና ሰዓቶቹን ወደ ኋላ መመለስ። ብዙ አይደለም፣ በቃ አንድ 5 ሰዓቶችን ወደ ኋላ መመለስ። እግዚአብሔር ይችን ቢያደርግ ምን ይጎዳል? ምናልባት የሆነ ሀገር ከ5 ሰዓት በፊት ሎተሪ የደረሰው ድሃ መልሶ ወደ ለመደው ድህነት ቢመለስ ነው። ድህነት ወንጀል አይደል። ቢበዛ በድስትና በሳህን የተከበበች መኝታ ቤት ቢተኛ ነው። ምን አለበት ይችም ብቻ ይች ብቻ። ድንገት ቀን ስበላው የዋልኩትን በቅመም ያበደ ቀይ ወጥና አልጫ ሆዴ ውስጥ እንደ ማዕበል ተገላብጦ ወደ ጉሮሬ ሲወነጨፍ ካልጋዬ ዘልዬ ተነሳሁ። ዘግይቼ ነበር። ካልጋዬ ስር ባለው ላስቲክ በተነጠፈለት ወለል ላይ ትውከቴን ለቀቅኩት። ልጄን ልጄን እያለች እናቴ ወደ ስትሮጥ ይሰማኛል። ቀለል አለኝ።